አንወጣም ከሰልፉ እስከ አርያም ነው የዝማሬው ክንፉ። አንድ ናት ኦርቶዶክስ ጉልላቷ አይፈርስም፣ ትቀድማለች እንጂ።
ቤትን ሞላው ተረሳ ችግር፣ የግሸኗ እመቤት ልኑር በፍቅርሽ፣ ከዓመቱ ሳትለይ ልቁም ከደጅሽ፣ ውል ውላለኝ ደጅሽ። የአምላክ ፈቃድ ሆኖ እስክሳለምሽ። ሚካኤል ገብርኤል በቀኝ በግራ አንቺ
አንበታተንም፣ አንወጣም ከሰልፉ እስከ አርያም ነው የዝማሬው ክንፉ። አንድ ናት ኦርቶዶክስ ጉልላቷ አይፈርስም፣ ትቀድማለች እንጂ የሚቀድማት የለም። እስከ አርያም ነው የዝማሬው ክንፉ። አንድ ናት ኦርቶዶክስ ጉልላቷ አይፈርስም፣ ትቀድማለች እንጂ የሚቀድማት የለም።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያን በሙሉ ሰላማችሁ ይብዛልኝ። ከኔ ጋር ሁሉ ሰላም ነው። እንኳን ለ2015 በድጋሚ በሰላም አደረሳችሁ አደረሰን። ለቤቴ አዲስ የሆናችሁ እንኳን ደህና መጣችሁ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የነበራችሁ ደግሞ አብራችሁን ስላላችሁ ከልብ አድርጌ አመሰግናለሁ። አሁንም አብሮነታችሁ አይለየኝ። ይህንን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። እንግዲህ ከቀኑ 7 ሰዓት የጀመረው ጉዞ እስከ ምሽቱ 5 ሰዓት ድረስ የነበረ ጉዞ ይህንን ይመስል ነበር። እጅግ በጣም ደስ ይላል። የማታው ገጽታና የቀን ገጽታ ያለው ልዩነት በጣም ደስ ይላል። ያው ቀን ላይ ሙቀት አለው።
ማታ ላይ ግን በጣም ደስ የሚል ነበረ። እግዚአብሔር ይመስገን በሰላም ወጥተን በሰላም ገብተናል ማለት ነው። እንግዲህ ረጅም ጉዞ መጓዝ በጣም ያሰለቻል፣ ያደክማል። ግን እኛ ያው እግዚአብሔር ይመስገን ደስ የሚል ጉዞ ነበረን ማለት ነው። ይህ እንደምታዩት ነው። አዲስ ዓመት እንዴት አሳለፋችሁ? እንዴት ነበረ? ከኔ ጋር እጅግ በጣም ደስ የሚል ነበረ። ቀደም ሲል የሆነ ቪዲዮ አለ፣ እሱን ያላያችሁት link ኡን ከዚህ ቪዲዮ ስር አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ከብዙ በጥቂቱ ነው ያ። ውሏችን ደግሞ በመንገድ ይህንን ይመስል ነበረ ማለት ነው። 2015 እንግዲህ መልካም ነገር የምንሰራበት፣ የተጣላን የምንታረቅበት፣ የተበታተንን የምንሰባሰብበት ዘመን ይሆንልን ዘንድ ሁላችንም ምኞታችን ነው። የኢትዮጵያን ትንሣኤ የምናይበት፣ የእውነት በተለይ በሀገራችን ኢትዮጵያ ላይ ያሉት በጣም ብዙ በየሜዳው የወደቁ አሉ። እነሱ የሚሰባሰቡበት፣ ቀያቸው የናፈቃቸው ይኖራሉ። እናት ከልጇ፣ ልጅ ከእናቷ የተለያዩበት ነበረ 2014 እንደምታውቁት፣ እና 2015 ደግሞ ሁሉም የሚሰባሰብበት፣ ጦርነት የሚያበቃበት ዘመን ይሆንልን ዘንድ ምኞታችን ነው። በተለይ በተለይ ደግሞ ምናልባት ይህንን ስል ሌላ ነገር እንዳታስቡት፣ ያው በብዛት እንደሚታወቀው ምናልባት ሰው ሊዋሽ ይችላል፣ ግን ሕሊና አይዋሽም እና በብዛት ብዙ ስቃይን እያሳለፈ ያለ የአማራ ሕዝብ ነው እና የአማራ ሕዝብ ነጻነቱ የሚታወጅበት ዓመት ይሆን ዘንድ እኔ ከልቤ እመኛለሁ። የእውነት ሰዎች በፈለጉበት ቦታ ወጥተው እንዲገቡ፣ እንዲሁም ደግሞ የተለያዩ አብያተ ክርስቲያናቶች ገዳማቶችን አሉ። በዛ ቦታ ሄዶ ሰው ተባርኮ በረከት አግኝቶ የሚመለስበት ዘመን ያድርግልን። ብዙ ታሪካዊ የሆኑ ቦታዎች እንዳንሄድ ተደርጓል። ምክንያቱም ጦርነቱን እየፈራ ሰው ከብዙ በረከቶች ሁላ የራቀበት ዘመን ነበረ። 2014 በጣም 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 ከባድ የሚታወቅ ነው እና ብዙዎችንም ደግሞ በህይወት ያጣንበት፣ ለሀገር የሚጠቅሙ ለወገን የሚጠቅሙ ዜጎች የረገፉበት ዓመትም ነበረ። 2015 ደግሞ እንግዲህ ያንን ረስተን እግዚአብሔር ሆይ ተመስገን የምንልበት ዘመን እንዲሆንልን እኔ ከልቤ እመኛለሁ። የእውነት ምንም አይነት ሰቆቃ የማንሰማበት ዘመን እንዲሆን ነው የምንመኘው። ሁላችንም ደግሞ እንግዲህ ከአሁኑ ጀምረን አስተሳሰባችንን፣ አላማችንን ማስተካከል ይኖርብናል። እንደሚታወቀው አዲስ ዓመት መግቢያ ላይ የሆነ አንድ ሰው በምንድነው ጀርመን ሀገር ላይ ነው እየተባለ ሲወራ አይቻለሁኝ እና ሚስቱን እንደገደለ ምናምን አይተናል። እና ገና የአመቱ መጀመሪያ በጣም ነው የሚያስጠላው። ምክንያቱም በተለይ ደግሞ በሰው ሀገር ሆነን ራሱ እንደዚህ አይነት ነውራችን ሲታይ በጣም ይደብራል። እውነት እነኚህ በሄዱበት ረባሾች ናቸው ወይም ደግሞ ጥሩዎች አይደሉም ተብሎ ሀገርንም አንድ ሰው የሆነ ጥፋት ካጠፋ ምን አይነት ዜጋ ነው ከምንድን ነው መባሉ አይቀርም እና ስለዚህ ያ ሲባል ደግሞ እነዚህ ኢትዮጵያውያኖች ናቸው ነው የሚባለው፣ ምንም እንኳን የዛ ሀገር ዜግነት ቢኖራቸውም ማለት ነው። ስለዚህ ምናልባት የሀገራቸው ሕግ እንደ ቅጣቱ ሊቀጣ ይችላል፣ ግን ስም ሲጠፋ ግን ያስጠላል። እንደገና ደግሞ የልጆች እናት እንደዚ አይነት ጭካኔ ያየንበት ነገር ነው እና ትንሽ ይደብራል። የእውነት ያለፈው ይበቃናል። እኛ በዚህ አመት ምንም አይነት ክፉ ነገር መስማትም ማየትም አንፈልግም። መልካሙን ነገር መልካሙን ነገር መስማት ነው የምንሰማው። እኛም ደግሞ መልካም ነገር ማድረግን ነው የምናስበው እና ስለዚህ በሰላም አስጀምሮ በሰላም ያስፈጽመን ዘንድ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ሁላችንም እንጸልይ። ከምንም በላይ ደግሞ ጸሎት ነው። እግዚአብሔር የሚሳነው ነገር የለምና እኛ ልቦናችንን ወደ እሱ ከመለስን እግዚአብሔር ወደ እኛ የማይመለስበት ምንም አይነት አጋጣሚ የለም ማለት ነው። ይህንን ይመስላል ውዶቼ። እንግዲህ ከወደዳችሁት ይህንን በ like ቪዲዮን ከመጀመራችሁ በፊት በ like እንደምትገቡ ተስፋ አለኝ። እውነት like አይከፈልበትም እና like አድርጉ። በ2015 እንግዲህ YouTube ደሞዝተኛ ያደርገኛል ብዬ ተስፋ አለኝ። ግን ከወዲሁ የእናንተ ትብብርነት ያስፈልጋል ማለት ነው። እስኪ እናያለን YouTube ይከፍላል አይከፍልም የሚለውንም በዛው surprise እናደርጋችኋለን ማለት ነው። አንድ ቀን ቪዲዮአችንን ስታዩልን በተለይ ደግሞ በረኛ አታሳልፉ ከቻላችሁ ማለት ነው። እንዲሁም ደግሞ በትርፍም በዋናም ያላችሁ subscribe አድርጉኝና 2000 አስገቡኝ።